የእኛ መጨረሻ እዚህ ጋር ሆኖ እግዚአብሔር ፈቅዶት ነው።
እውነት ለመናገር ከሆነ ቤተሰብ ማለት ነው፣ እግዚአብሔር ምስክርን እንደ ዛሬ ዩቲዩብ ላይ ከማውቃቸው ሰዎች አዝኜ አላቅም፣ አልቅሼም አላቅም። በእውነት ነው የምላችሁ ማለት ነው። እና እግዚአብሔርን በቃ ቪዲዮን ካየሁት ጀምሮ በቃ ልክ profile ኡና ማርክ ተለያዩ የምለውን እነሱ ቪዲዮ ላይ አርዕስቱን ሳይ ማለት ነው በኢየሱስ ስም ነው ያልኩት ማለት ነው። ምክንያቱም ምን ልበላችሁ ብዙ መስዋዕት የተከፈለለት ፍቅር ነውና እንጃ አላቅም። ከንግግራቸው ደግሞ ማለት ነው መረዳት የምንችለው እነሱ በሆነ ነገር አይመስለኝም የሆነ ከባድ ከሁኔታ በላይ፣ ለምሳሌ እኛ ሀገር ውስጥ አሁን ዘመድ ለዘመድ መጋባት አይቻልም። አሁን ለምሳሌ አረብ ሀገሮች ውስጥ ያጎት ልጅ ያክስት ልጅ ሊጋባል። እኛ ሀገር ውስጥ የሩቅ ዘመድ እንኳን መጋባት አይችልም። እና የሆነ ከንግግራቸው ማለት ነው ከሄሉ ንግግር እንደተለየ እንደተረዳሁት ከሆነ የሆነ ዘመድ ነው የሚመስሉኝ ዝም ብዬ ሳስባቸው ማለት ነው። ግን እንጃ አላውቅም። ዘመድ ደግሞ መሆናቸው ከታወቀ ይሄ ሁሉ ስንት መስዋዕት ሲከፍሉ ለፍቅራቸው፣ ሄሉ እንኳን ስንት ዓመት ስትለፋበት የነበረ process ዋን ትታ ለፍቅር ስትል መስዋዕት አድርጋ ምን ልበላችሁ ብቻ አላውቅም በእውነት። እና በጣም ከባድ ነው ስሜቱ፣ በጣም ነው የሚከብደው። አሁን እነዚህ ልጆች ማለት ነው ዘፈን ስለሆነ silent ያደረኩት እና የሀዘን ዘፈን ከፍተው ነው ማለት አድናቂ መሆን በጣም ከባድ ነው። እናንተ የምሬ ነው ብላችሁና እኔ ሄሉና ማርክን በጣም ነው የምወዳቸው። በጣም ደስ የሚሉ ፍቅረኛሞች ግን ብዙ በሰው እንትን ውስጥ ያልገቡ ማለት ነው። ብዙ በሰው እይታ ማለት ብዙ እንደ እውነተኛ ፍቅር እንደሚያሳዩ በዛ ልክ ብዙ እይታ የላቸውም። ብዙ ጊዜ እምላለሁ እና ብቻ አላቅም የሆነ የራሴ የሆነ የፍቅር ህይወት ነው የመሰለኝ ማለት ነው። እና ብቻ ቪዲዮውን እንዳለ እግዚአብሔርን በለቅሶ ነው የጨረስኩት ማለት ነው። እኔ እንደዚህ አንዳንዴ ፊልም ሳይ ነው እንደዚህ ማለቅሰው አንዳንድ አሳዛኝና ግን እንደዚህ ማለት YouTuber ኦችን prank ነው ብዬ እንትን ስለምል የፈለጉትን ያህል ቢሰሩ እንኳን እኔ አላለቅስም ማለት ነው። ግን ዛሬ በቃ ቪዲዮውን በቃ ብቻ ገና ስከፍተው ራሱ ገና ከላይ ከላይ ማለት ነው እና ሳይሆን የደነገጥኩት ብቻ አላቅም። እውነት prank ነው በሉን። እኔ ምን አይነት እንደተፈጠረ አላቅም። ዘመድ ደግሞ ቢሆኑ ይህ ሁሉ ጥግ እስከሄዱ ድረስ ለምን ዝም ይላሉ? የሚያውቁ ቤተሰቦች በቃ ከንግግራቸው የምንረዳው ነገር ቢኖር ያን ነው። ምንም አትልፉ፣ ይሄ ምንም የሚስተካከል ነገር አይደለም፣ ልረዱን የምትፈልጉ ሰዎች እያሉ ነው ሲናገሩ ያሉት እና እኔ እንጃ አላቅም። እንግዲህ ቤተሰብ ካልሆኑ በቃ ብዙ የለፋችበትን እንኳን ውጪ ሄዳ ትምህርት የመማር እድል አግኝታ ግን ለፍቅር ብላ ሄሉ ያን ሁሉ መስዋዕት ከፍላ ማለት ነው እና ትዝ ይላችኋል እና በቃ ከአንተ አይበልጥም ብላ የመጣላትን ቪዛ ሁሉ ነው የቀደደችውና አሁን ደግሞ ይህ ነገር ሲፈጠር እኔ እንጃ አላውቅም እንደተፈጠረ ማለት ነው። እዚህ አሁን ልጆቹ የሆነ ለቅሶ ቤት ነው የሚመስለው ቦታው ማለት ነው። እና በጣም ነው የከፋኝ። እግዚአብሔር በጣም ክፍት ብሎኛል እኔ ራሱ።